ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያለሁ። ዛሬ ደግሞ እንደዚህ በምታዩኝ ፏ ባለ በነጭ ሻርፕ መጥቻላችኋለሁ ውዶቼ። እንዴት ነው? ያምራሉ። ፏ ብዬ ዘነጥ ብዬ መጥቻለሁ። እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላም ብያለሁኝ። ለሀገራችሁ አላህ ያብቃችሁ። አላህ ከእናንተ ጋር ይሁን እያልኩኝ like፣ share፣ subscribe ያደረጋችሁ ለምታበረታቱ ልጆች ደግሞ ከልብ እናመሰግናለን። አሁንም share like ማድረጋችሁ እንዳትረሱ። እሙ ሶብሪና ነኝ ማለት ነው ውዶቼ። በያላችሁበት ሁላችሁንም አላህ ይጠብቃችሁ የዘውትር ዱዓያ ነው ውዶቼ። አንድ የማሳስባችሁ ነገር በሁሉም ሁሌም ነው እኔ በስደት ላይ ላሉ ልጆች ማለት እኔ ከተሞክሮዬም ወይም ደግሞ ካየሁትም ነገሮች ከማያቸው ነገሮች እንደዚህ ሁኑ፣ ተጠንቀቁ፣ ራሳችሁን ጠብቁ እያልኩኝ ለሁሉም ሰው የምሰማውን የማየውን ብዙ ጊዜ እኔ ካያችሁት ቪዲዮ ላይ ለእናንተ የሚጠቅሙ ነገሮችን ነው የምነግራችሁ ማለት ነው። ዛሬ ምን ልላችሁ መሰላችሁ? ሰሞኑን እንደምታውቁት በጣም ጠፍቼ ነበረ። የጠፋሁበት ምክንያት ያው አንድ ቪዲዮ ትላንትናም ሰርቼ ለቅቄ ነበረ። ግን ለወሬ ስለቻኮልኩኝ ይሁን ትላንት ሌባ ገብቶብኝ ስለነበረ በዛ ዙሪያ ነው ቪዲዮ የሰራሁት ማለት ነው። ምንላችሁ መሰላችሁ ውዶቼ፣ የአንጀት ጥፋት ህመም በጣም ከባድ ነው። የባሌ እህቱ ባል የአንጀት ጥፋት ማነው የትርፍ አንጀት ተፈጥሮበት ኦፕሬሽን ተሰርቶ እዚሁ እኔ ጋ ነበረ የከረመው። በጣም ከባድ ነበረ። ልላችሁ የፈለግኩት ይሄ በምን ምክንያት ነው የሚመጣው እንዴት ነው ብሎ ሲጠየቅ በልፋትና ብዙ ጊዜ መንገድ ልፋት ከተለያዩ ነገሮች ነው ይሄን ሊፈጠር የሚችለው ምናምን አለ ዶክተሩ ማለት ነው። በጣም ተጠንቀቁ። ይሄ ትርፍ አንጀት፣ የአንጀት ጥፋት እና የሚባል ማነው ህመሞች 24 ሰዓት ብቻ ነው የሚሰጠው። 24 ሰዓት ካለፍን መሞት ብቻ ነው ያለን እድል ማለት ነው። እንደዚህ የምናውቀው የሞተም ሰው ስላለ ማለት ነው። በአንጀት ትርፍ አንጀት በመኖሩ ማለት ነው። እና 24 ሰዓት ማለት እንግዲህ የእኛን ህዝብ ታውቁታላችሁ። አሁን አሞት አሁን ይተውኛል እድናለሁኝ እያለ ሲል እየባሰበት ሳያውቀው በዛው ህይወቱ የሚያልፉ ብዙዎች ሰዎች አሉና ይሄ የሚመጣው በልፋት ባለን ነገሮች ባኗኗራችን ሁኔታ ያው በብዙ መንገዶች ሊመጡ ይችላሉ። እኛ ግን ለጊዜ ያለን በልፋት ምክንያት ይሄ ሊፈጠር ይችላል። መንገድ ብዙ የሚጓዝ ከሆነ የሰው ልጅ እንደገና ደግሞ ብዙ ጊዜ ልፋት የሚበዛበት ሰው ትርፍ አንጀት ሊኖር ይችላል። ይሄ ደግሞ የአንጀት ጥፋት ሊኖር ይችላል ነው ያለው ዶክተሩ። በጣም ተጠንቀቁ። ይሄ ልላባችሁ ለምን መሰላችሁ ልልባችሁ የቻልኩት ብዙ ጊዜ በልፋት ነው የሚመጣው ሲል ማለት ነው። የአንጀት ትርፍ አንጀት የሚመጣው ወይም ደግሞ የአንጀት ጥፋት ህመም በሽታ የሚመጣው በልፋት ነው ሲለኝ ወላሂ ነው የምላችሁ። በቃ አረብ ሀገር እኔም ስለነበርኩበት እዛ ስንኖር ይሄን በእርግጥ አላህ ነው የሚጠብቀን። ስንት እየለፉም ጤና የሆነ ሰው አለ። ብቻ አላህ ስበቡን ማድረስ ግዴታ ስላለብን የምንሰራውን ነገር ራሳችንን ጠብቀን አደጋ ላይ የሚጥለንን ለህመም የሚያጋልጠንን ስራዎች ቆጠብ አድርገን ማለት ያኔ በእርግጥ ሁላችንም የሰውን ቤት እናውቀዋለን። ቆጥቤ እሰራለሁ ወይ ጉልበቴን እንደዚህ ተጠንቅቄ ቀስ ብዬ እያረፍኩ የምንልበት እንትን የለንም። ስራዬን ጨርሼ ሰራርቼ ቶሎ ቶሎ ብዬ ወይ ባለች ሰዓት ለማረፍ ወይም ደግሞ ያኔ የማውቀው ነገር ነውና ማለት ነው። በልተን እንብላ ሳይሆን እኛ ያችን ሰዓታችንን ቶሎ ጨርሰን ቆይ ይሄን ቶሎ ልጨርስ ወይ ሳትመጣብኝ ወይ ቶሎ ጨርሼ ስልኬ ጋር እንደሆን ወይም ደግሞ ቶሎ ብዬ ልጨርስ ስራዬን በቃ ጨራርሼ ቁጭ እላለሁኝ የሚል እንትን ስለሆነ ያለን ያንን ስንሯሯጥ እነሱም ወይ ስራችንን ጨርሰን ቁጭ ማለታችን ሰዓት ላይ ከውጭ ከሄዱበት ይመጣሉ። የመዳም ቅመሞች ይሄን ሁላችንም የምናሳልፋት ያሳለፍናት ናት እና በጣም ከባድ ህይወት ነው። አረብ ሀገር ላይ ከስንት አንድ ነው እንጂ ደልቶን የምንኖረው ከስንት አንድ ደግሞ ብዙ ነገሮችን አሳልፈን ነው የምንመጣው እና ከባድ ነው። ይሄንን ያልኩበት ምክንያት ያው ከልፋት አንፃር ህመም ይሄ ህመም ይመጣል ስላለ ዶክተሩ በጣም ከባድ ነበረ። ኦፕሬሽን ተደርጎ የወጣለትን እንትን ብታው ወላሂ በጣም ነው የሚገርመው። እንዴ እንዴት አንጀታችን ላይ ይሄ ትርፉን ይወጣል ነው የምትሉት? እና በልፋት ምክንያት ነው ይሄ ሊፈጠር የሚችለው። ልፋት ባበዛን ሰዓት ይሄ ነገር ሊከሰት ይችላል ብሎ አለው ዶክተሩ።
በጣም ከባድ ነው። አልሐምዱሊላህ ያው ህይወቱ የሰው ልጅ ደግሞ ትልቁ ነገር ህይወት መትረፍ ነው። አትፈትነኝ አትንካኝ አይባልም። አላህ ሱብሃነሁ ወተዓላ ደግሞ አትወጭም ያላትን ነፍስ አላህ አድኖት አልሐምዱሊላህ አሁን ወደ ቤቱ ተመልሶ ሄዷል። እኔ ጋር ነበር የከረመው ማለት ነው። ወደ ልጆቹ ጋር ወደ ቤተሰቡ ጋር ተቀላቅሏል። በጣም ከባድ ነበረ። ያለችው 24 ሰዓት ናት። 24 ሰዓት ማለት እንግዲህ አስቧት፣ ሰው ልጅ ይሄ ይመጣብኛል ወይ ይሄ በሽታ ነው ብለን ስለማናውቀው አይ ይሻለኛል፣ አይ እንደዚህ ነው እያልን ህይወታችንን ልናሳልፈው እንችላለን። እና በጣም ከባድ በሽታ ያልታወቀለት ወይም ደግሞ በጣም ይሄ በሽታ ከባድ ነው ብሎ ያልወጣለት በሽታ ነው። ይሄ 24 ሰዓት መስጠት ማለት የሰው ልጅ አንጀት ጥፋት ወይም ደግሞ ትርፍ አንጀት መተንፈስ ከታች ሰገራ መውጣት አትችሉም፣ ሽንት መሽናት አትችሉም። በጣም ከባድ ነው። ቁማችሁ መሄድ አትችሉም። ከባድ ነው። አሁን አብዛኛውን ሰው ሳያውቀው በዚህ ህመም ብዙ ሰው ህይወቱ ያለፋል። በአንድ ቀን ህመም እንዴት ሰው ህይወቱ ሊያልፍ ይችላል ምናምን ይባላል። በእርግጥ አላህ ስብሃነ ወተዓላ የፈቀዳት በዚህ ተወጫለሽ ያላት ሩህ መቼም አትቀርም። ግን ቢሆንም እኛ ደግሞ ስበቡ ልናደርሰው ይገባል፣ ጥንቃቄ ልናደርግ ይገባል። እኔም ለእናንተ እንዲህ ላለው እንጂ ለራሴ ራሴን ጠብቄ የማልሄድ ሰው ነኝ። ራሴን ጠብቄ የማልኖር ነኝ። ያ ማለት ይሄ ይደርስብኛል፣ ያመኛል፣ ራሴን ጠብቄ መስራት አለብኝ፣ ራሴን መንከባከብ አለብኝ ብዬ ወደ ራሴ እንትን የምል ሰው አይደለሁም። ለሰው ልጅ ያው እንትን ስንሰጥ ለራሳችንም የምናደርገው ይመስላል ብዙ ጊዜ። ብቻ ካለኝ እንትን ለእናንተ ማካፈሉ መልካም ነው ብዬ ነው ውዶችዬ። ራሳችሁን ጠብቁ። በተለይ ፎቅና ምድር ቤት ስራ የምንሰራ ልጆች፣ እኔም ስለኖርኩበት እማዬ ተይ እንጂ አትጩኺ። እንግዲህ ሰብሪና አለውኝ እያለች መልእክቷን ላስቀምጥ ብላ ነው መሰለኝ ይዛለች ድምጽ ማውጣት ውዶችዬ። ከባዱ በሽታ 24 ሰዓት ብቻ የሚሰጥ በሽታ በጣም ከባዱ የአንጀት እጥፋት፣ የአንጀት ትርፍ አንጀት የመውጣት ነው። ራሳችሁን እየጠበቃችሁ ፎቅና ምድር በተለይ የምትሰሩ ሰዎች ራሳችሁን እየጠበቃችሁ፣ ልፋት የሚበዛባችሁ በጥቅሉ ራሳችሁን እየጠበቃችሁ ልትሰሩ ይገባል ነው የምለው። ሳይታወቅ የሰው ልጅ አይ በዚህ ይተውኛል፣ ይሄ እንደዚህ ሁነን ነው፣ ትንሿ ነገር ናት ምናምን፣ ቆይ አሁን በረድ አለልኝ ምናምን እያለ ነው የሆነ ልጅ እንደዚህ ህይወቱ ያለፈው እና አሁን ይሻለዋል፣ አሁን ይሻለዋል እየተባለ ህይወቱ አለፈ። አሁን ሱብሃንአላህ ይሄም እንደ አጋጣሚ ከገጠር ነው እንግዲህ ሐኪም ቤት ሂዶ እዛው ገጠር ሂዶ ማስታገሻ ብቻ ወቅቶት እሱም በሽታውን አላወቅም ነበረ። ካመመህ ወደ ኮምቦልቻ ሐኪም ቤት ሂድ ብሎት እንደ አጋጣሚ ዝም መጥቶ ሲታይ ውጤት እስከሚመጣለት ድረስ እንግዲህ ውሏል ሙሉ ቀን። ሱብሃንአላህ አላህ መቼም አትውጪ ያላት ነፍስ ያልቀደረባት ነፍስ መቼም እሱ ካልቀደረባት ውጭ የሚሆን ነገር ስለሌለ ውሎ ውጤት ሲመጣለት እንደዚህ ትርፍ አንጀት ነው ሲባል እንደገና ደሴ ሄዶ ኦፕሬሽን ተሰርቶ ነው የመጣው ማለት ነው። በነገራችን ላይ ስለ ኦፕሬሽን ስነግራችሁ በጣም አሁን እንትን እየተሻሻለ እየመጣ ነው ሀገራችን ላይ። በሽንጋ ነው በፊት የምንሰፋው በእንትን ነበረ። አሁን እንደዛ ነገር ቀርቷል። እንደ ማስቲሽ ነገር ነው ሰውነታችን የሚላከከው። ሱብሃንአላህ ቆዳችን ሆዳችን ሲቀደድ እንደዚህ በጎን በእንትኑ ላይ በእምብርታችን በታች ነው ኦፕሬሽን የተደረገው እሱና ሲቀደድ የሚገርመው ሱብሃንአላህ ሁለት ሶስት እንትን እናያለን። ቆዳችን ሲቀደድ የላይኛው አካልና እንደገና ውስጥ ደግሞ የሚቀደድ አለ። ከዛ ቀጥሎ ደግሞ ሱብሃንአላህ እንትናችንን እናገኘዋለን ማለት ነው። እና ያንን ሲላከክ የራሱ እንትን አለ። አሁን በጣም ዘመን እየተሻሻለ ነው። ዘመን እየተሻሻለ ነው ያለው ውዶቼ። እንደዚህ እንደ በፊቱ በእንትን ቆዳችን እየተሰፋ ምናምን እንደዛ አይነት ነገር እየቀረ ነው ማለት ነው። አዲስ በመጣ ተደርጎ ተሰፍቶለት ቁስሉም ሳያስታውቅም አሁን ሱብሃንአላህ ስታዩት ራሱ በጣም ይገርማችኋልና የሆነ ማላከኪያ ነገር ነው የተደረገለት፣ ቆዳው እንትን አለ ማለት ነው። ይሄ ያኔ ብዙ ጊዜ እንትን የታወቀ አይመስለኝም። አዲስ እየመጣ ነው። ሀገራችንም ደህና እየተሻሻለ ነው። የሰውም ያው የሰው ህመም የሰው እንትኑም ቢበዛም ሀገራችንን በአንዳንድ ነገሮች እየተሻሻለ ነው። ለሕክምና ወጪ የምታወጡት በዛ ላይ ከባድ ነው። ከሰው ልጅ ነፍስ ያው የሚበልጥ የለም። ስበቡን ለማድረሻ ገንዘብ ያስፈልጋል እና ከገንዘብ ደግሞ ሰው ልጅ ነው የሚቀደመው። ምንም ቢወጣ ህይወቱ ተርፏል። አልሐምዱሊላህ አላህ አትርፎታል። ካላህ በታች ደግሞ ስበቡንም አድርሶ ያው አላህ አትወጣም ያለት ነፍስን አትርፏታል ማለት ነው ውዶቼ።
ጥንቃቄ አድርጉ፣ ራሳችሁን ጠብቁ። በሰው ሀገር ላይ ስትኖሩ የምትለፉ፣ እኔ የሚገርማችሁ ነገር ሁለት ጓደኞቼ ስደት አብሬያቸው የበላሁት እየተጎራረስን በአንድ ላይ ብዙ ነገሮችን ያሳለፍን፣ ኢጃዛ ቤት ብዙ ነገሮችን ያሳለፍን ልጆች፣ ሁለት ልጆች የማውቃቸው ጓደኞቼ ሙተዋል ማለት ነው። አንዷ ሙስሊም ናት፣ አንዷ ክርስቲያን ናት። አንዷ ልጅ እንደመጣች ልጅ ወልዳ ነው የሞተችው። ሱብሃንአላህ ወላሂ እኔ ትዝ ሲሉኝ በጣም ያሳዝኑኛል። ማለት ካላቸው እንደዚህ እረፍት ቤት ስትሆኑ ታወራላችሁ ስለ ራሳችሁ ታሪክና በጣም ያሳዝናሉ። አንዲቷ ደግሞ እንደዚሁ እዛ እያለሁኝ ነው ታማ የመጣችው፣ ሸኝታ ናት ምናምን ነው የመጣችው። 6 ወር በቆየች በ6 ወሯ ነው የሞተችው። ቤት ሰርታለች፣ ልጅ የላትም። ያሳለፈችውን ነገር ስትነግራችሁ በጣም ያሳዝናል። ብቻ ከባድ ነው። እኔ ለቤተሰቦቻቸው ጽናቱን ይስጣቸው ነው ያልኩት። ወላሂ በጣም ከባድ ነው። እንደዚህ አብረን በልተን አብረን ጠጥተን ስደት ላይ ከዛ ሲመለሱ ሞት የጠበቃቸው ልጆች አሉና ከባድ ነው። አላህ ይራህማቸው። ያችኛይቱንም ፈጣሪዋ ይማራት። ከባድ ነው ውዶች፣ በጣም ከባድ ነው። በስደት ላይ ሆነን ከዛ ስንመለስ እንደሰታለን ስንል እሱ አንድ ሀሊቁ ጌታ ነው የሚያውቀው የኛን በምን ምን እንደምንደሰት ማለት ነው። እና በያላችሁበት አላህ ሰላም ያድርጋችሁ። ራሳችሁን እየጠበቃችሁ ለመኖር ሞክሩ ነው የምላችሁ። በዛ በተረፈ ደግሞ ለሀገራችሁ ያብቃችሁ የሁሉ ምኞቴ ነው። Share like እያደረጋችሁ አበረታቱን። ለምታበረታቱንም ልጆች ከልብ እናመሰግናለን። በሀገራችሁ ላይ ገብታችሁ እናንተም ደግሞ በቤታችሁ ልጃችሁን ሁላችሁ ቤተሰቦቻችሁ ጋር ሆናችሁ አግብታችሁ ልጅም ያላችሁ ከልጆቻችሁ ጋር አላህ የምትጣገቡ ያድርጋችሁ። ውዶች፣ የሰው ሀገር የሰው ነው። ያው ሀገራችንም ትላንትና በለቀኩት ቪዲዮ የሌባ ጥርቅምም ቢኖርም ያ ሌባ አለ ተብሎ እንግዲህ ከሀገሩ የሰው ልጅ አይቀርም፣ ወደ ሀገራችን መግባት ግድ ስለሚለን በሀገራችሁ አላህ ያብቃችሁ እያልኩኝ እሰናበታችኋለሁ። አሁንም በድጋሚ ቦታ የምትፈልጉ ልጆች ካላችሁ፣ ህጋዊ ቦታ የምትፈልጉ ኮምቦልቻ ደርቃ ወደ ላይ ወደ ሀሰን ሀገር ከተማ እየሆነ እየተስፋፋ ነው ያለው። መንግስት ያደራጀው መንግስት የመራው ነው። አሁን ቤት ለመስራት ብቻ ያኔ ውሳኔ እንትን ውሃ እና እንትን ስለሌለ ይሄ እስከሚስተካከል ነው እንጂ ቦታው ህጋዊ የሆነ ነው። ታች ደግሞ በጨፌው በምሪቱ በፊት በተመራው ቤት ባለበት አካባቢ የምትፈልጉ ካላችሁ ህጋዊ የሆነ አብሽሩ፣ ችግር የለም። ቁጥር አስቀምጥላችኋለሁኝ። በዛ እየገባችሁ ህጋዊ የሆነ ቦታ ቤትም ይሁን ምንም ይሁን ማናገር ትችላላችሁ ውዶቼ። ማለት ያው አቀርብላችኋለሁኝ፣ ቁጥር አስቀምጥላችኋለሁኝ። ባሌ ያናግራችኋል። ያው እሱም እኔም እናናግራችኋለን። የምትፈልጉበት ቦታ ይህንን ቦታ እንፈልጋለን እዚህ ቦታ በሉ እናናግራችኋለን ማለት ነው። ችግር የለም፣ እናቀርብላችኋለን። ቦታው ሲገኝ ቤተሰብ ጋር ትደውላላችሁ፣ ይመጣሉ፣ ያውላችኋል። ቤተሰብ የወደደውን መርጣችሁ ትገዛላችሁ ማለት ነው። ደርቃ ደግሞ ገጠር አይደለም፣ ዋና ከተማዋ ላይማ 20 ነጥብ ከዛ በላይ ነው የሚሸጠው ውዶች፣ ቤቱ ማለት ነው። ዋናው ከተማ ላይ አሁን እኔ ያለሁበት ራሱ ዋና ከተማ እየሆነ ነው እና ከተማ ወደ ዳር እየተስፋፋ ነው እንጂ የሚሄደው ወደ ውስጥ አይደለም እየገባ የሚመጣው። ከተማ በቃ እየተስፋፋ እየሰፋ ነው የሚሄደው እና ገጠር አይደለም ወይ እዚህ ቦታ ላይ ምናምን ለምትሉ ገጠር ቢሆን አይመራም ነበረ። መንግስት የመራው ነው። መንግስት የመራውን ነው እኛ የምንነግራችሁ ውዶች። በያላችሁበት ሰላም ያድርጋችሁ። የምትፈልጉ ካላችሁ አናግሩን። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።